ኢትዮፍሊክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሊክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህን The Meg የተሰኘ በሳይንስ ዙሪያ የሚያጠነጥን ድንቅ ፊልም ተጋበዙልናልን። ፊልሙ ሲጀምር professional ዋናተኛ የሆነው ጆናስ የባህር ኃይል አባላትን ለማዳን የሚያደርገውን ጥረት ያሳያል። ጆናስ ዶክተር ሄለር የተባለውን ጨምሮ አብዛኛውን ሰው ያድናል። አንድ ነገር ያሉበትን plane በኃይል ያንገጫግጨዋል። በዚህ ሰዓት ጆናስ ዶክተር ሄለር ቢቃወምም አንድ ከባድ ውሳኔ ይወስናል። ቀሪ ሰዎቹን እዚያው በመተው የያዘውን ይዞ የውሃ plane ኑን ባስነሳበት ቅጽበት ያልታየ ኃይል የቀሩትን ሰዎች ባሉበት ያጋያቸዋል። ከ5 ዓመታት በኋላ በማናዋን ከውቅያኖስ ስር ባለ የምርምር ማዕከል በውቅያኖስ ወለል ስር በሃይድሮጅን የተሸፈነ መልክዓ ምድር ጥናት እያደረጉ ነበር። አነስ ያለች የባህር መርከብ በመጠቀም ሴሌስት፣ ቶሺ፣ ዘዎል የተባሉ ባለሙያዎች ሃይድሮጅኑን አልፈው ምን እንዳለ እያዩ ነበር። መጀመሪያ ሁሉም ሰላም ቢመስልም በድንገት ፈጣንና ግዙፍ በሆነ ነገር ጥቃት ይደርስባቸዋል። ይህ ጥቃትም ከማናዋን ጋር ያላቸውን ግንኙነት ያቋርጠዋል። በኋላም ኃይል እንደገና አግኝተው ሊነሱ ሲል በድጋሚ ይጠቁና ሴሌስት ስለት ባለው ነገር ሆዷ ላይ ጉዳት ይደርስባታል። ቀሪ ቡድኑ ከብዙ ክርክር በኋላ ጆናስ ተጠርቶ ጥልቀት ካለው ስፍራ ሰው የማዳን ልምዱን ተጠቅሞ ጓደኞቻቸውን እንዲያድን ሐሳብ ይቀርባል። ዶክተር ሄለር ከ5 ዓመት በፊት የሆነውን በማስታወስ ጆናስ እብድ ነው ብሎ እንደሚያምንና ያኔ ምንም ነገር ሳያጠቃቸው በራሱ የፈጠረው ሐሳብ እንደሆነ ባይጠራ እንደሚሻልም ይከራከራል። ይጠራ በተባለው ውሳኔ ይጸናል። ጆናስ ታይላንድ ውስጥ ይኖር ነበር። ማክና ዶክተር ዛንክ ጆናስን ቤት ውስጥ ያገኙታል። በብዙ ክርክር በሐሳባቸው ይስማማል። ሱይን ወደ ታች ወርዳ ጓደኞቿን ለማዳን ጆናስ በመጣበት ቅጽበት በ plane ትገባለች። ጆናስ ለሱይን ልጅ ሜይንግ እናቷን በሕይወት እንደሚያመጣላት ቃል ገብቶ ሱይንን ተከትሎ ይገባል። ሱይን የእነሱን plane አግኝታ እርዳታ ለማድረግ ስትሞክር ግዙፍ አሳ ያጠቃታል። Plane ኑን ሊያወድመው ሲል 70 ጫማ እርዝመት ባለው ሜጋሎዶን በተባለ ሻርክ አሳው ይበላል። ይህ ሻርክ ጆናስን ከ5 ዓመት በፊት ያጠቃው ሻርክ ነበር። ጆናስ እብድ እንዳልነበር ይህ ሻርክ አረጋገጠ። ጆናስ ሻርኩን በመብራት በማታለል ሱይን ወደ ላይ እንድታመልጥ ያደርጋል። ተሳክቶለት ሴሌስትና ዘዎልን ያድናል። ነገር ግን ሻርኩ ተመልሶ ለጥቃት መምጣት ጀምሮ ነበር። ቶሺ ራሱን መስዋዕት በማድረግ ሌሎች እንዲያመልጡ ያደርጋል። ሻርኩ ቶሺ ያለበትን መርከብ ያወድመዋል። ሌላው ሁሉም በሰላም ይወጣሉ። ሄለር ጆናስን ከዚህ በፊት ስላላመነው ይቅርታ ይጠይቀዋል። ችግሩ አላበቃም። ፍንዳታው ሲከሰት የሃይድሮጅን ሽፋኑ በሙቀት ስለተከፈተ ሻርኩ ወደ ላይኛው ውቅያኖስ እንዲያልፍ ረድቶት ነበር። ጆናስ ሊሄድ ነው። ሌላውም የራሱን ጨዋታ ይዟል። ሜይንግ በኳስ እየተጫወተች በሻርኩ ድንገተኛ አመጣጥ ትደነግጣለች። ሻርኩ መስታወቱን ለመስበር ቢሞክርም ስላልተሳካለት አሳ ነባሪ ከገደለ በኋላ ይሄዳል። ቡድኑ ሻርኩን አሳዶ በመርዝ ለመግደል ይስማሙና በአነስተኛ ጀልባ ይሄዳሉ። የመጀመሪያው በጆናስ የተደረገው ሻርኩን የመከታተያ ማሽን የመውጋት ሂደት በተሳካ ሁኔታ ቢጠናቀቅም ጆናስ በሻርኩ ከመበላት ለጥቂት ነበር የተረፈው። ሱይን ጠንካራ ፕላስቲክ ታንክ ውስጥ በመሆን ሻርኩን በመርዝ ልትወጋ ትገባለች። ሌሎቹ ስጋ ወደ ውቅያኖስ በመክተት እያጠመዱት ነበር። ሻርኩ ፕላስቲኩን ለመብላት ሲታገል ሱይን ሻርኩን ትመርዘዋለች። ነገር ግን ውሃ እንዳይገባ የሚያደርገው የእሷ ማስክ ይሰነጠቅና መስመጥ ትጀምራለች። ጆናስ ተከትሏት ገብቶ ያድናታል። በሻርኩ ለመበላት ጥቂት ነበር የቀራቸው። በድንገት መርዙ ሰርቶ ሻርኩ ይሞታል። ጆናስ ሱይንን ወደ መርከቡ መልሶ ትንፋሽ ሰጥቶ ወደ ህይወት ይመልሳታል። ቡድኑ ሻርኩን ፎቶ በማንሳት እየተደሰቱ ነው። ዘወል ዲጄ በሰራው prank ወደ ውቅያኖሱ ይወድቅና መሳሳቅ ይጀምራሉ። ጆናስ የሻርኩ ጥርስ ከዚህ በፊት ካስተዋለው ሻርክ ጥርስ ትንሽ መሆኑን ያስተውላል። በድንገት ትልቅ megalodon shark ከውሃ በመውጣት ዘወልን ውጦ የተሰቀለውን ሻርክ በአፉ በመያዝ ጀልባዋ ላይ ይወድቃል። ይህ ጀልባዋ እንድትገለበጥ ያደርጋል። በዚህ ምክንያት ዶክተር ዛንግ ክፉኛ ይጎዳል። ሻርኩ ተመልሶ ጃክስን ለመብላት ይመጣል። ዶክተር ሄለር በመጮህ የሻርኩን ትኩረት ወደ እሱ አድርጎ ለጃክስ መስዋዕት ሆኖ እሱ ይበላል። የሞተር ጀልባ በመያዝ የተረፉት እያመለጡ ነው። ዶክተር ዛንግ እያጣጣረ ልጁ ሱይንግን ምን ያህል እንደሚኮራባት ነግሯት ሕይወቱ ያልፋል። በዚያ ምሽት ሞሪስ ድርጅቱ ማናዋን መዘጋቱንና ስለ ሻርኩ ቻይናን ጨምሮ ለአዋሳኝ ሀገራት መናገሩን፣ እነሱም ሻርኩን እንደሚገሉት ይነግራቸዋል። በእርግጥ ዋሽቷቸው ነበር። አነስተኛ ወታደራዊ ቡድን በመቅጠር ሻርኩን ከሄሊኮፕተር ላይ ፈንጂ በመጠቀም ሊገድለው ይፈልጋል። የገደሉት ግን ሻርክ ሳይሆን ግዙፍ አሳ ነባሪ ነበር። ሻርኩ መምጣቱን ተከትሎ የደነገጠው ቡድኑ ጀልባ ሲያስነሳ ሞሪስ ወደ ውሃው ይወድቃል። አሳ ነባሪው ላይ እየወጣ ባለበት ቅጽበት በሻርኩ ይበላል። ቡድኑ ሻርኩ ታዋቂ ወደ ሆነው የቻይና ባህር ዳርቻ መሄዱን ይረዳል። ሻርኩን ከባህር ዳርቻው fake በሆነ የአሳ ነባሪ ድምፅ ማዘናጋትና ቦምብ በመጠቀም መግደል የሚል እቅድ ያዘጋጃሉ። ሻርኩ ባህር ዳርቻው ደርሶ የተወሰነ ሽብር ከፈጠረ በኋላ fake የሆነውን የአሳ ነባሪ ድምፅ ሲሰማ ጥቃቱን አቁሞ ወደ ድምፁ በመሄድ ወጥመድ ውስጥ ይገባል። ይህ በሻርኩና ጆናስ መካከል ትልቅ የሆነ አባሮሽ ያስከትላል። ሱይን ቦምቡን በመልቀቅ ሻርኩን ብትመታውም ምንም ለውጥ አልነበረውም። የዜና ሄሊኮፕተሮች ይህን አስገራሚ ትዕይንት ለመቅረጽ በሚሞክሩበት ጊዜ በመጋጨታቸው አንዱ ሄሊኮፕተር የቲሙ ጀልባ ላይ ይወድቃል። በዚህም ሁሉም ውሃ ውስጥ በመግባታቸው ሱይን እነሱን ልትረዳ ትሄዳለች። ጆን ሁሉንም ለማዳን ወደ ሻርኩ በመንዳት በ plane ኑ ክንፍ የሻርኩን ሆድ ክፉኛ ይቀደዋል። ጆናስ ከ plane ኑ ይወጣና የሻርኩን አይን ግዙፍ በሆነ ስለት ይወገዋል። በጣም በመጎዳቱ ብዙ ትንንሽ ሻርኮች በሕይወት እያለ ይበሉትና ይጨርሱታል። ከዚህ ፈተና ከወጡ በኋላ ቡድኑ የሰርግ ጀልባ ላይ ይሰበሰባል። ጆናስና ሱይን ፊልሙ ሊያሳየን በፈለገው መንገድ ጥንዶች ይሆናሉ። ውቅያኖሱ ሰላም ሆኖና ሁሉም እየተደሰቱ የፊልሙ ትዕይንት እዚህ ጋር ያበቃል። ለዛሬ ያቀረብንላችሁ ፊልም ይህን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።